በቤት ሰራተኝነት ተቀጥራ ከምትሰራበት ቤት ከ2 ሚሊዮን ብር በላይ የሚገመት ንብረትና ገንዘብ ሰርቃ የተሰወረችው ተጠርጣሪ በቁጥጥር ስር መዋሏን የአዲስ አበባ ፖሊስ ገለጸ።
ፈጣሪ ይንሳሽ። እንግዲህ አንቺና እናትሽ አንድ ላይ ይውሰዳችሁ። እውነት አንቺ ሰው አይደለሽም። እናቴ ትሙት አንቺ ሰው አይደለሽም። እኔ አንቺ ማለት
መሲ ብርስቶን ብሬን አላስገባችልኝ ብዬ ሪም አሁን አስገባል። ሁሉም ሰው ለማስመሰል ካልሆነ በስተቀር ማንም ሰው የኔን ብር በዛ ሰዓት መስጠት ፈልጎ አይደለም። ሪምም ከሆነች ትምጣ። ለምን አላስገባችም?
አሰላሙ አሌይኩም ወረህመቱላህ ወበረካቱ። ውድና የተከበራችሁ ውድ የሷሊያ ቤተሰቦች እንዴት ናችሁ? እንደምን ቆያችሁ? ከኔ ጋር ሁሉ ሰላም ነው አልሐምዱሊላህ። ዛሬም እንግዲህ የተለያየ መረጃዎችን ይዤ ወደ እናንተ መጥቻለሁ። ለዚህ ቤት አዲስ የሆናችሁ like፣ share፣ subscribe እያደረጋችሁ የቤተሰብ አባል እንድትሆኑ ጠይቃችኋለሁ። በ like መጀመራችሁን እንዳትረሱ። እንግዲህ መግቢያ ላይ ብዙ አይነት ሌቦችን እየሰማን ነው። በተለይ ደግሞ ኢትዮጵያ ሀገራችን ላይ እየተሰራ ያለው የሌብነት system ና እንዲሁም ደግሞ ስደት ባህር ዳርቻ ተሻግረን ስደት የወጡ ልጆች በሌቦች እየተዘረፉ እንደሆነ እየሰማን ነው። በተለይ ዱባይ አካባቢ እንግዲህ ሌብነታቸው በ social media ምስጢራቸው ሲያራገፉባቸው ሌብነቴ እንዴት ታወቀብኝ ብለው በስድብ እንደጀመሩት መግቢያ ላይ ተመልክታችኋል። በቤት ሰራተኝነት ተቀጥራ ከምትሰራበት ቤት ከ2 ሚሊዮን ብር በላይ የሚገመት ንብረትና ገንዘብ ሰርቃ የተሰወረችው ተጠርጣሪ በቁጥጥር ስር መዋሏን የአዲስ አበባ ፖሊስ ገለጸ። ተጠርጣሪዋ ወንጀሉን የፈጸመችው በለሚ ኩራ ክፍለ ከተማ ወረዳ 2 አያት ዞን 1 ተብሎ በሚጠራው አካባቢ ጥቅምት 22 ቀን 2017 ዓ.ም ነው። ተጠርጣሪዋ በደላላ አማካኝነት በቤት ሰራተኝነት ከተቀጠረችበት መኖሪያ ቤት በሶስተኛ ቀን ቆይታዋ የግል ተበዳይ ወደ ስራ በሄዱበት ወቅት አጋጣሚውን በመጠቀም በቤት ውስጥ የተቀመጠውን የተለያየ ሀገራት ገንዘቦችና እንዲሁም የተለያየ የወርቅ ጌጣጌጦችን ሰርቃ በመሰወሯ የግል ተበዳይ የተፈጸመባቸውን የወንጀል ድርጊት ለመሪ ሉቄ አካባቢ ፖሊስ ጣቢያ አመልክቷል። ተጠርጣሪዋ የወንጀሉን ድርጊቱን ከፈጸመችው በኋላ የግል ተበዳይ ጋር ከመቀጠሯ በፊት በክፍለ ከተማ ወረዳ 14 አባዶ አካባቢ ኮንዶሚኒየም ቤት ለ3 ወራት ተከራይታ በነበረበት ቤት ተደብቃ በክትትል ፖሊስ አባላት ከሰረቀችው የተለያዩ አልባሳት፣ የተለያዩ የሴትና የወንድ ጫማዎች፣ 18,000 የአሜሪካ ዶላርና የህንድ ሩፒ፣ የተለያዩ የወርቅና ልዩ ልዩ ጌጣጌጦችን ጋር በቁጥጥር ስር መዋሏንም ከክፍለ ከተማ የተገኘ መረጃ ያመለክታል። በተጨማሪም በሁለት የተለያዩ ስሞች የነዋሪነት መታወቂያ እንደተገኘባትም ተገልጿል። ለሚ ኩራ ክፍለ ከተማ ፖሊስ መምሪያ የመሪ ሉቄ አካባቢ ፖሊስ ጣቢያ የወንጀል ምርመራ ማስተባበሪያ ኃላፊ ኢንስፔክተር ሰለሞን አበባ እንደገለጹት የግል ተበዳይ ተጠርጣሪዋ ለስራ ሲቀጥሯት የቀረበችው የተያዥ ፎርም የራሷ ፎቶ በትክክል እንዳይታይ አድርጋ የለጠፈችው ሲሆን የግል ተበዳይ ይህንን ሳያረጋግጡ በእምነት የቀጠሯት መሆኑንም ገልጸው ህብረተሰቡ የቤት ሰራተኛ በአጋዥነት መቅጠሩ ተገቢ ቢሆንም በህጋዊ መንገድ በቂ ተያዥ በማቅረብ የተያዦቹን አድራሻና ማንነት በአግባቡ ማጤን መቅጠር እንደሚገባና ውድ የሆኑ ንብረቶቻቸውን፣ ገንዘቦቻቸውን ደህንነቱ በተጠበቀ ቦታ በማስቀመጥ በተገቢው ሊቆጣጠሩና ንብረታቸው ከስርቆት ወንጀል ሊታገቱ እንደሚገባም ተናግሯል።
ፈጣሪ ይንሳሽ። እንግዲህ አንቺና እናትሽ አንድ ላይ ይውሰዳችሁ። እውነት አንቺ ሰው አይደለሽም። እናቴ ትሙት አንቺ ሰው አይደለሽም። እኔ አንቺ ማለት 10 ጊዜ ስደውልልሽ እኔ እስከ ፖሊስ ጣቢያ ድረስ የምሄድ አንቺን መጠየቅ ብዬ
ሐውለ ወላ ቁወተ ኢላ ቢላህ። እንግዲህ ይሄንን ቪዲዮ መግቢያ ላይም አስገብቼላችሁ ነበረ። ድጋሚ ሀሳቡ ግልጽ እንዲሆንላችሁ ነው ድጋሚ ያስገባሁት። በዚህ ነገር ቪዲዮ ትላንትና ሰርቼበት ነበረ። አንዲት ወገናችን እንግዲህ ዱባይ ነበረ የምትኖረው። ታሙ ታውቁታላችሁ፣ በብዙ መልካም ስራ እንደሚሳተፍ ታውቃላችሁ። በሱ እንግዲህ እንትን ወረቀት እንዲሰራላት 20,000 ድርሃም ሰጥታው እንግዲህ በዛ ነገር ላይ የተከራከሩ ባሉበት ሁኔታ ነው እንግዲህ እናቷ ታማባት ወደ ሀገር ገብታ ከዛ ሀገር ከገባች በኋላ ይህንን 20,000 ብር ማግኘት አልቻለችም። 20,000 ድርሃም ማለት ነው። ያው ስለ ቪዲዮ ስለ ብሩ ዘርዘር አርጌ ትላንት የሰራሁት ቪዲዮ አለ። እሱን መመልከት ትችላላችሁ። ስለ እሱ ደግሜ መናገር አይደለም። ልጅቷ ሀቅ ሊኖራት ይችላል። ታሙ ሀቅ ሊኖረው ይችላል። ሀቅ የት እንዳለ አይታወቅም። በእርግጥ ልጅቷ 20,000 ድርሃሙን እንደሰጠችው እሱም አምኗል። እንዲሁም ደግሞ ከሙሉ ማስረጃ ጋር እሱ ገንዘቡን ያን ሁሉ ገንዘብ እንደተቀበለ ያው እኛም አይተናል። ማለት ሲሰጠው ሳይሆን ሙሉ መረጃ ወጥቷል ማለት ነው ወደ social media፣ እሱም እንደተቀበለ አምኗል። ነገር ግን ለእሷ ብዬ ያንን ሁሉ ብር ስቀበላት በእሷ በኩል በራሷ ለጉዳዩዋን ሳስፈጽም ነው ያንን ብር የጨረስኩት ብሏል። So ሁሉም እንትን አለኝ ብሏል። ሁሉም መረጃዎች አሉኝ። ነገር ግን social media ላይ ይፋ ማድረግ አልፈልግም። በውስጥ መታችሁ ማየት ለምትፈልጉ ሰዎች ክፍት ነኝ ብሏል። ያው በ social media ችግሩ እንደተጋለጠበት በ social media ደግሞ ማስረዳት አልፈልግም። እሱ የራሱ የሆነ ችግር ሊኖረው ይችላል። ማስረዳት ያልፈልገው እሱ በልቷል፣ እሷ ተበልታለች ማለት አልፈልግም። ሀቃቸውን አላህ ያውጣቸው። ነገር ግን እናትሽንንም አንቺንም ሁለታችሁንም ይውሰዳችሁ፣ ሁለታችሁ ሙቱ ብሎ ማለት ከአንድ ከትልቅ ሰው ይህ ንግግር አይጠበቅም። ከአንድ ከትልቅ ሰው እናትን የመሰለችን ነገር ከአንድ ከትልቅ ሰው ብዙ መልካም ስራ ይሰራል ተብሎ ከሚጠበቅ ሰው እንደዚህ አይነት ቃላትን መስማት እጅግ በጣም ይከብዳል። ሀቅ ካለክ በሀቅ መንገድ በስነ ስርዓቱ ይሄው ሀቄ ብላ እሷ social media ወጥታ ብሬን በልቶኛል ብላ እንዳወራችሁ አይ ብሯን አልበላሁም፣ በዚህ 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 መልኩ ነው ብሯ እንደዚህ እንደዚህ ሆኖ ነው ብለህ ማስረዳት ሲገባ አንቺንና እናትሽን ይውሰዳችሁ ብለህ ማውራቱ ከእሷ ጋር በእርግጥ የፈለጋችሁትን ነገር ማድረግ ትችላላችሁ፣ መሰዳደብ ትችላላችሁ፣ መደባደብ ትችላላችሁ፣ የፈለጋችሁትን ማድረግ ትችላላችሁ። ምክንያቱም ሁለታችሁም ባለ ጉዳይ ስለሆናችሁ። ግን ዘሎ ደግሞ የታመመችውን እናት ይውሰድሽ ብሎ ማለት በጣም ከባድ ነው። እናትነት ቀላል ነገር አይደለም። እናቷን ደግሞ እንደዚህ መሰደብ በጣም ያማል እና ከትልቅ ሰው አይጠበቅም። እና ደግሞ እውነት አልበላኋትም ገንዘቧን ካልክ በነገራችን ላይ ያሳዛት ራሱ እሱ ነው እየተባለ ነው። ምክንያቱም ነይ ጉዳይሽን እኔ ፈጽምልሻለሁ ብሏት ይዟት ቀጥታ ወደ ፖሊስ ጣቢያ ነው የወሰዳት። እዛ ነው እንግዲህ የሆነ ያልሆነውን አድርገው የሆነ ሆነ ነገር አድርገው ወስደው እስር ቤት ያስገቧት። ታስራ እዛ ለተወሰነ ጊዜ ዱባይ ላይ ታስራ ከዛ በኋላ ወደ ኢትዮጵያ የገባችው ማለት ነው። አንደኛ 20,000 ድርሃሟ ተበልቷል። ሁለተኛ ደግሞ ይስተካከልልኛል ያለችው ወረቀት ሳይሰራላት ነው ተይዛ ወደ ሀገር የገባችው። ሀገር ገብታ ደግሞ ይሄን ያህል ጊዜ ልጅቷ ታማ ጸበል ስትመላለስ ነበረ። በጣም የሚገርማችሁ ነገር እናቷ ታማ እናቷን ስታሳምም ነበር። አሁን ደግሞ ያ ሁላ ጊዜ አሳልፋ ምን ብላ መታ ብሬ ብላ በምትጠይቅ ሰዓት አንቺንንና እናትሽ ይውሰዳችሁ ብሎ ማለት አግባብ አይደለም። ቅድም እንዳልኳችሁ ሀቅ አለሽ ከተባለ ሀቋን መመለስ፣ ሀቅ የለሽም ከተባለ ደግሞ ሀቋን በዚህ በዚህ መንገድ ገንዘብሽን በዚህ በዚህ መስመር አድርጌዋለሁ፣ ለዚህ ለዚህ ጉዳይ አድርጌዋለሁ ብሎ ከነ ማስረጃ መስጠት እኮ ነው። ሁሉንም ነገር በፋይል ያለ ነገር ነው። ኮምፒውተሬ ላይ አለ ብሏል። ያንን ኮምፒውተር አውጥቶ ለማህበረሰቡ ይፋ ማድረግና እሷን ማስረዳት ነው። በቃ ያለው ነገር ይሄንን ነው። ዘሎ እናት ጋር ሄዶ እናትን መስደብ ተገቢ አይደለም። ከእሷ ጋር ያለብን ችግር ተሰዳድባችሁም ተደባድባችሁ ምንም አድርጋችሁ የፈለጋችሁትን ማድረግ ትችላላችሁ። ግን እናት ጋር መሄድ ከባድ ነው። እናት ለዘላለም ትኖር፣ እናት አትሰደብም እና እናት የሰደብክበትን ቃል ወጥተህ እናቷን ይቅርታ መጠየቅ አለብህ። ያላትን ገንዘብ ደግሞ ሀቅ ካላት ሀቋን መልስ። እና ቤተሰቦቼ እንግዲህ ይሄንን ይመስላል። ከሌቦች አላህ ይጠብቃችሁ፣ ጥንቃቄ አድርጉ። ዱባዮች ላይ በተለይ ማንንም ሰው ማመን አያስፈልግም። በዚህ ሰዓት ላይ ሰው ሁሉ አጭበርባሪ ሌባ ሆኗል። የትም ሁኑ የትም በቃ ለሰው ገንዘብ አውጥታችሁ ከሰጣችሁ በእጃችሁ ትሰጡና በዳዴ ነው የምትቀበሉት። እሱንም ከተቀበላችሁ ነው። በዳዴ ሂዳችሁ ተንበርክካችሁ በዳዴ ሂዳችሁ ራሱ ከተቀበላችሁ ነው፣ ከተሰጣችሁ ነው። እና ብር የሚባል ነገር ለሰው አምናለሁ፣ ሰውን አምነዋለሁ፣ ገንዘቤን እሰጠዋለሁ፣ ያስቀምጥልኛል ብላችሁ የምታሰቡ ሰዎች ከዚህ ልትማሩ ይገባል እላችኋለሁ። ቤተሰቦቼ አላህ ይጠብቃችሁ። የለፋንበትን የላባችንን ማንም ሰው ሀቃችንን እንዲበላብን አንፈልግም። ስለዚህ ላባችን ጠብ አርገን ጠብ እርግፍ አርገን የሰራናትን ገንዘብ ቁጭ ብለን ራሳችን መብላት አለብን። ቤተሰቦቻችን መካደም አለብን። ለማንም ወር ባላ ገንዘባችሁን አውጥታችሁ አትስጡ ለማለት ነው። ውድ ቤተሰቦች አመሰግናለሁ ስለተከታተላችሁኝ። በሌላ ጊዜ በሌላ ቪዲዮ ተመልሼ እስከምመጣ ያላችሁበት ሰላም ሁኑልኝ። ሰላሙ አሌይኩም ወረህመቱላህ ወበረካቱ።